የፍቅር ማዕበል ልብ አንጠልጣይ እውነተኛ የፍቅር ታሪክ ከምርጦች ማህደር በቴሌግራም ቻናል ተዘጋጅቶ የቀረበ። አንባቢ ፉፉ አብዱ። ክፍል 15። የሆነ ቀን ልዑል በጠዋት ተነስቶ ቁርስ ሳይበላ ሳይነግረኝ ከቤት ወጣ። አድርጎ ስለማያውቅ ልክ እንደተነሳሁኝ ደወልኩለት። አነሳውና በጣም አስቸጋሪ ነገር አጋጥሞት እንደሆነ ነገረኝ። እሺ ብዬ ስልኩን ዘጋሁት። ቀኑን ሙሉ ድጋሜ ሳይደውልልኝ፣ ምሳ ሰዓት እመጣለሁ ብሎ ሳይነግረኝ መቼ። ማታ አካባቢ ድጋሜ ደወልኩለት። ድምፁን ቅንስ አድርጎ ሰላሜ እንደ ባለፈው አመሻለሁ፣ ስመጣ እደውልልሻለሁ፣ ተኝ እስከዛ ድረስ ብሎ ስልኩን ዘጋው። በጣም ተበሳጨሁ። መሲ ባባንም ስላስተኛሁትኝ እሷን እንድትተኛ ነገርኳት። እሷ ግን እምቢ ትቼሽ አልተኛም እናወራለን ዝም ብለን አለችኝ። እሺ አልኳት። ስትፈልግ እደር አትምጣ፣ አሁንስ አበዛኸው ብዬ text ላኩለት። አልመለሰልኝም። መሲ ያው ሁሌ አውርታ ስለማትጠግብ ስለ በፊቱ ባሏ ትነግረኛለች። ዝም ብላ ማውራት ጀመረች። መጀመሪያ ላይ ያየሁት ቀን ምን እንደተሰማኝ፣ ከሰው መሃል ልቤ ትርትር እንዳለ፣ እንዴት እንደሚወደኝ እኮ ባገባው ኑሮ ይሄኔ እኛም ልክ እንደ ዛቡሉን ጎረምሳ ይኖረን ነበር አለች ከአይኗ እንባዋ እየወረደ። አይ በቃ መሲ ሂጂ ተኚ፣ እኔም ልተኛ ነው። እንደዚህ አይነት ነገር እያወራሽ ወደኋላ አትመለሺ፣ ነገሽን የምታስተካክይበት እንደሆነ ፈጣሪሽን ለምኚው አልኳትና ተነስቼ ገባሁኝ። እሷም ከተኛች በኋላ ባባ ተነሳ። ድጋሜ እሱን አባብዬ ልብሱን ቀያይሬ አስተኛሁት። ለረጅም ሰዓት ስንጎራደድ ስለነበረ በጣም ራበኝና ወደ kitchen ገባሁኝ። ለመብላት ሞከርኩኝ፣ ግን ምንም መብላት አልቻልኩም። ቤቱ ሊበላኝ መሰለኝ። እንዴት አንዴ ታች አንዴ ላይ እወርዳለሁ። ደግሜ ተመልሼ ባባ ጋ እወጣለሁ እወርዳለሁ። ትንሽ አብሬው ተቀመጥኩኝ። ጭንቀት ሊደፋኝ ነው። እነሳለሁ፣ ከዛ ተመልሼ እቀመጣለሁ። ጭንቅላቴ በሀሳብ ሊፈነዳ ደርሷል። ዝም ብለሽ ጩሂ ጩሂ ይለኛል። 10 ሰዓት እያለ ስልኬን አነሳሁና አስቀመጥኩት። እንዲህ እንደተበሳጨሁ ምንም ሳያፍር ሰዓቱን ጠብቆ መጣ። በሩን ከፍቼለት ምንም ቃል ሳልተነፍስ ወደ ውስጥ ገባሁኝ። እሱ ምንም ሊለኝ አልፈለገም። ፊቱን ቆጥር አድርጎ ዝም ብሎ ተከትሎኝ ገባ። ወጥቼ ባባን እያየኸው እንዳይሸፈን ካለቀሰ ጢጦ ስራና ስጠው ብዬው ከክፍል ወጣ። አንቺ ልትሄጂ ነው አንተን የማላይበት ብዬ ዝም ብዬው ወደ ሄድኩኝ። በነገሩ ተጣድፌ ምን እንደምረግጥ ምን እንደሚይዝ ምንም አላስብም፣ ማሰብ ሁሉ አላቅም ነበር። ከክፍል ወጥቼ ገና ደረጁን ሳልወርድ ምን እንዳደናቀፈኝ ባላቅም በጊዜ ወርጄ ቁጭ አልኩኝ። ሳላስበው በኃይለኛ ጮኩኝ። እውነት ለመናገር የሞትኩኝ ያክል ነበር የተሰማኝ። ልዑል ከመቼው ከአልጋ ወርዶ አጠገቤ እንደደረሰ ሳላውቀው ሰላም ደህና ነሽ ደህና ነሽ እያለ እያለከለከ አነሳኝ። እኔ ግን ህመሙ ይህ ነው የማልለው ስለነበረ በጩኸት አቅለጠለጥኩትኝ። የወለድኩኝ ሰዓት እንኳን እንደዚህ አልተሰማኝም። መሲ ደንግጣ ተነሳች። ልዑል በፍጥነት ወደ መኪናው ወሰደኝና ባባን አደራ መሲ በምታምኘው አምላክ ብሏት ክሊኒክ ወሰደኝ።
ሁሌ check የማደርግበት ሆስፒታል ወሰደኝ። እንዴት እንደነዳው አላቅም። በቅርብ ስለሆነ ጨምረው መሰለኝ ቶሎ ደረስን። ውስጥ ገብቼ ካዩኝ በኋላ ጽንሱ ላይ ከፍተኛ ጉዳት ደርሶበታል፣ በኃይል ነው የወደቅሽው አለችኝ ዶክተሯ። ስንት አይነት መርፌ ከተወጋሁ በኋላ ትንሽ ህመሙ በረድ አለልኝ። ልዑል በጣም ደንግጧል። ስለደነገጠ ዶክተሯ እንዲረጋጋ አስሬ ትነግረው ነበር። እዛው አደርን። ጠዋት ላይ እናቴና እህቴ ሳይነጋባቸው ሆስፒታል መጡ። እናቴ በጣም ደንግጣ ነበር። ድንጋጤዋ ፊቷ ላይ ይታያል። ዶክተሯ ቢያንስ ዛሬና ነገ እዚህ ሆና በደንብ ልንከታተላት ይገባል፣ ለጽንሱ ብቻ ሳይሆን ለእሷም ሕይወት ያሰጋል አለች። ልዑል ወደ ቤት ተመልሶ ሄደና መሲና ባባን ይዟቸው መጣ። እዛው ዋልን። ማታ እናቴና እህቴ መሲ ባባን ይዘውት ተመልሰው ሄዱ። ልጁ ካጠገቤ ሲርቅ የምሞት የምሞት መሰለኝ። ዝም ብዬ ማልቀስ ጀመርኩኝ። ልክ ወላጅ ስትሆኑ የሚገባችሁ ትልቅ ነገር መኖር ምን ያክል ውድ እንደሆነ ነው። የዛን ቀን እዛ ካደርኩኝ በኋላ ዛሬም ሳይነጋባቸው ተመልሰው መጡ። ልዑል እዛው አብሮኝ እያደረ እየዋለ አንድ ቃል ካፉ አልወጣም። እኔም አንድም ቃል አልተናገርኩትም። ወደ እኔ ሲመጣ ፊቱን አዞራለሁ። የዛን ቀን መዋል እንዳለብኝ ዶክተር ብትነግረኝም እኔ ግን ሙሉ ኃላፊነቱን እወስዳለሁ ወደ ቤት ካልሄድኩኝ አልኩኝ። የማጠባው ሕፃን ስላለም የጽንሱን ማጠንከሪያ መርፌ ተወጋሁኝ። እኔና ልዑልን ቢሮ ጠራችንና ምንም አይነት እቃ እንዳላነሳ፣ እቃ የሚባል ድርሽ እንዳልል፣ ከዛ በተረፈ ደግሞ ግን በጣም እያዘነች ጽንሱ ላይ ብዙ ተስፋ አታድርጉ፣ እናንተ ገና ወጣቶች ናችሁ። ከዚህ በኋላ ገና ስንትና ስንት ልጆች ትወልዳላችሁ፣ ከኛ በላይ ደግሞ ፈጣሪን ለምኑት አለች። እኔ የዛኔ ስቅስቅ ብዬ አለቀስኩ። ልዑል መሬት ሁሉ የተደባለቀበት ይመስለዋል። ዶክተሯን በድጋሜ እንደዚህ አይነት ቃል ካፍሽ እንዳይወጣ አላት። ጥሩ፣ ተገቢውን ጥንቃቄ በሙሉ አድርጉ፣ አሁን መሄድ ትችላላችሁ አለችን። ወጣንና እናቴ ደግፍ አድርጋኝ ወደ መኪናው ገባን። የዛኔ ባባን አቀፍኩት። ጠረኑ ሁሉ ናፍቆኝ ነበር። ልዑል ገና መኪናውን መንዳት ሲጀምር ወደ እናቴ ቤት ነው መሄድ የምፈልገው አልኩት። ሁሉም ደነገጡ። እንዴ ልጅ ለምን አለችኝ። በቃ እማዬ መሄድ ፈለግኩኝ። ምነው ሸክም ሆንኩብሽ እንዴ አልኳት። አረ ልጄ በፈጠረሽ እንዴት ሸክም ትሆኝብኛለሽ? እኔ ለምን ብዬ የጠየኩሽ እኮ ያው እኔ ጋር ሽንት ቤት ምናምን አይመችም ብዬ እኮ ነው ልጄ። መሄድ ከፈለግሽ ግን እሺ አለችኝ። ያኔ ልዑል ቀበል አለና አንዳንዴ እንደ ልጅ አያድርግሽ፣ እዛ አትሄጅም፣ ወደ ቤታችን ነው የምንሄደው አለኝ። እኔ እማዬ ትሙት እናቴ ቤት ነው መሄድ የምፈልገው፣ በቃ ማድረስ ካልፈለግ አውርደኝ፣ ታክሲ ይዤ እሄዳለሁ አልኩት። የዛኔ እናቴ የሆነ ነገር እንዳለ ገባትና ዝም አለችን። ልዑልም ዝም ብሎ ወደ እናቴ ቤት ነዳው። ቤት ካደረሰን በኋላ እናቴና እህቴ ቤቱን ፏፏ ማድረግ መራሯት ጀመሩ። እኔ ሶፋ ላይ ተስተካክዬ ተኛሁ። መሲም ባባን እያባበለችው ለማስተኛት እየሞከረች ነበር። ልዑል ጥጉን ይዞ አንገቱን ደፍቶ አንገቱን ድፍት አድርጎ ቁጭ ብሏል። ባባ ሲተኛ እኔ ጋ አመጣችው አስተኛችውና እነማየን ለማገዝ ወደ ጓዳ ገባች። መሲ የዛኔ ቆይ ሰላም ለምንድን ነው እንዲህ የምትሆኘው አለችኝ። ዝም አልኳት። እሺ ልታይኝም ልትነግሪኝም አትፈልጊም፣ ቆይ ምን አድርጌሽ ነው አለ። ከዚያ ከዚህ በላይ ምን እስኪከሰት ድረስ መጠበቅ ነበረብኝ። በአንተ ምክንያት ልጄን አጥቼ ነበር። እኔም ልሞት ነበር። ያንተ ነገር አሳስቦ ነው የወደቅኩት። ድንገት ተነስቼ እስከ ሌሊት እያመሸክ መምጣት ጀምረሃል። መልሰህ እንዲህ አሁን ምንም ነገር ማውራት አልፈልግም። ከቻልክ በቃ ከዚህ ብትሄድ ጥሩ ነው። መሲንም ይዘሃት መሄድ ትችላለህ። ምግብ ትሰራልሃለች። ለእኔ እናት ያለችኝ። አይ መሲ አንቺ ጋር ትሆን። እናትሽንና እህትሽን አታስቸግሪያቸው። እህትሽ ትምህርት ተማሪ ናት። በቃ ቻው ብሎኝ ወጣ። እናቴ እንድናወራ ብላ ወደ ማድ ቤት እንደገባች ገብቶኛል። ልክ እሱ ሲወጣ እየሮጠች ተከተለችውና ቡና ሳትጠጣ አትሄድም አለችው። እሱ አይ አመሰግናለሁ ሰው ቆሞ እየጠበቀኝ ነው ብሎ ዋሻትና ሄደ። እሱ ከሄደ በኋላ ቡናችንን ጠጣጣን፣ ምሳችንን በላላን። ስንጨርስ እናቴ ባባን ያዙትና እስኪ ውጭ ተጫወቱ አለቻቸው። መሲና እህቴም እሺ ብለዋት ወደ ውጭ ወጡ። እናቴ ቁጭ አደረገችኝና ልጄ ምንድን ነው የተፈጠረው? ከልዑል ጋር ሳትዋሺ እውነቱን ንገሪኝ አለችኝ። ኧረ እማዬ ምንም አልተፈጠረም አልኳት። ልጄ እኔ እናትሽ ነኝ፣ እንኳን ይህንን ከዚህ በላይ ብዙ ነገር እረዳለሁ። ልጁ ልዑል እኔ እስከማውቀው በጣም ጥሩ ልጅ ነው፣ ግን የሰው ልጅ ጸባይ አይታወቅም። ከአሁኑ እየቆየሽ ስትመጪ ድሃ ስለሆንሽ እየናቀሽ መጣ እንዴ? ንገረኝ እውነቱን ወይስ ምንድን ነው አለችኝ። አይ እማዬ ልዑል የገንዘብ ነገር ችግር የለበትም፣ ግን እንዲህ ስላናደደኝ ነው እማዬ፣ አምሽቶ እየመጣ ስላናደደኝ ትንሽ ልቅጣው ብዬ ነው እንጂ ተናንቀን ምናምን አይደለም። ግን እማዬ ከአሁኑ ካልቀጣሁት ነገ normal እያደረገው ስለሚመጣ እንጂ አንቺ እንዳሰብሽው አይደለም አልኳት። እርግጠኛ ነሽ አለችኝ። አዎ እማዬ አታስቢ፣ አሁን እረፍት አድርጊ፣ እኔም እረፍት ማድረግ እፈልጋለሁ፣ ትንሽ ልተኛ አልኳት። ግን የሰው ልጅ መተኛቱን አይደለም ዋናው ነገር ጭንቅላቱ እረፍት ማግኘት እንጂ። ጭንቅላቴ ሰላም ካልሆነ እረፍት ካጣው መተኛታችን ትርጉም አልባ ነው። ቀኑን የዛን ቀን መሽቶ ነጋ። ከዛ በኋላ በነጋታው እናቴም ስራ ሄደች። ስራ ካልሄድሽ ብያት ወደ ስራዋ ሄደች። እህቴም ወደ ትምህርቷ፣ እኔና መሲ ቤት ውስጥ ቀረን። ወደ 5 ሰዓት አካባቢ ልዑል መጣ። እኔ መንቀሳቀስ ስለማልችል ልዑል ሲመጣ መሲ ልጁን ለልዑል ሰጠችውና ምሳ ሰራች። ምሳ መስራት ጀመረች። ባባ እንቅልፉን ሲተኛ አምጥቶ አስተኛውና ማውራት እንችላለን አለኝ። ምን እናውራ አልኩት። ሰላም ማታ ቤት ሂጄ እንቅልፍ የሚባል ባይኔ አልዞረም። ሰላም እኔ ወደ ኋላ መመለስ አልፈልግም። ቤት ስገባ ሰው እንዳለ እየጠበቀኝ እንደሆነ እንዲሰማኝ እፈልጋለሁ። ጠዋት ስራ ስወጣ እስክመለስ የምናፍቀው ሰው ያስፈልገኛል። ሰላም በፈጠረሽ ቆይ ምን እየሆንሽ ነው? ቆይ እኔ አንቺን፣ ቤቱን፣ ልጁን ጠልቻችሁ ይመስልሻል? እሱን ማሰብ ነበረብክ። አሁን አይደለም ስልክን እያጠፋክ እያመሸክ ስትመጣ በአንተ ምክንያት መጨነቅ የለብኝም። በአንተ ሀሳብ ምን እንደሚገጥምክ እንኳን ማስተዋል አቅቶኛል። ልጅን አጥቼ ነበር። በቃ አሁንም ላይክ አልፈልግም። አትጨቅጭቀኝ። ደህና እስክሆን መነሳት እስክችል እንኳን ተወኝ አልኩት። የዛኔ ብስጭት ብሎ ብድግ አለና ሰላም ቆይ እኔ የት እማመሽ ነው የሚመስልሽ? በየመጠጡ ቤት ስዝናና ስጨፍር አይደለም እኮ ህይወቴን ለማትረፍ ነው በኩለ ሌሊት የምገባው። ታዲያስ family ዎች የፍቅር ማዕበል የዛሬው part በዚህ ያልቃል። በቀጣይ part እስከምንገናኝ ድረስ ሰንብቱልኝ። ሁሌም እንደምለው ሀሳብ አስተያየታችሁ አይለኝ፣ ሀሳብ አስተያየታችሁ አይለኝ። Comment ስር አስቀምጡልኝ። Comment አነባለሁ። ስለምታበረታቱኝ አመሰግናለሁ። የእናንተ ብርታት በቀጣይ ሌላኛውን part በፍቅር እንዳቀርብ ያደርገኛል። አመሰግናለሁ። Bye bye family ዎች።